ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምረዋል። ለዛሬ የተለያዩ ጉዳዮችን ነው ወደ እናንተ ይዤ የመጣው። በ AI ወይም በ artificial intelligence power ስለሆነ smart glass እንጨዋወታለን። እንዲሁም ደግሞ ኮንቴነር ነው ስታዩት፣ ነገር ግን solar power ን መስጠት የሚችል ተዘረጋግቶ ስለሱ በጣም practical የሆነ በጣም አስገራሚ የ renewable energy ቴክኖሎጂ እንጨዋወታለን። እንዲሁም ደግሞ በዓለማችን ላይ ትልቅ ስለሚባለው የጭነት አውሮፕላን የተወሰነ ነገር እንጨዋወታለን። በመገንባት ላይ ያለ የመርሴዲስ የመኪና አምራች ኩባንያ ደግሞ humanoid እንደ ሰው በሁለት እግራቸው የሚራመዱ ሮቦቶችን በፋብሪካ ስራው ላይ እያሰማራ እንደሆነ የተወሰነ ነገር እንጨዋወታለን። ከዚያ ደግሞ አልፎ ስለ ሰውነት ንቅለ ተከላ፣ አማርኛ ቃል እንደወጣለ ስለሰማው ነው ያው ወይ organ transplant የምንለው ነገር ከአንድ ሰው ወደ ሌላ ሰው ነው የሚተላለፈው። አሁን ግን ከ pig ወይ የአሳማ ውስጥ ያሉ የተለያዩ ኦርጋኖችን ለሰው በመስጠት የሰውን እድሜ መቀጠል የሚቻልባቸው እንቅስቃሴዎች የተጀመሩበትን ከወደ ሳይንሱ ሄጄ እሱን አስቃኛችኋለሁ። ከወደ ቻይና ደግሞ ሄጄ በ artificial intelligence አማካኝነት እጅግ በጣም largest የሚባል የ train network፣ የባቡር ኔትወርክ በዓለም ላይ ያለው ፈጣኑም በጣም ሰፊ የሚባለውም ቻይና ውስጥ ነው። ያንን ለመቆጣጠር የ AI ቴክኖሎጂን በመጠቀም ላይ እንዳሉ አንድ ግሩም ነገር አጫወታችሁና በመዝጊያ የማደርገው ደግሞ ሆንዳ የሚባለው የመኪና አምራች ተቋም ባለ ሁለት ጎማ balance ኡን ጠብቆ የሚሄድ የሚችል scooter ወይ ደግሞ እንደ ዊልቸር አይነት የሚመስል ነገር መስራቱን የሚያሳይ ዝግጅት እንቃኛለን። መልካም ቆይታ። Imagine የወደፊቱን future። ስለ artificial intelligence ብዙ ነገር እያስቃኘኋችሁ ነው፣ ግንዛቤው ሁኔታውን ነገር እንድንገነዘብ ማለት ነው። ነገር ግን how about future? አሁን ደግሞ የወደፊቱ ነገር ደግሞ AI common as እንደምንጠቀመው glass፣ እንደምንጠጣው coffee በዛ level በጣም common የሚሆንበት ነገር ይኖር ይሆን ብላችሁ ታስባላችሁ? በእርግጥም ያን የሚያሳዩ ነገሮች እየሆኑ ነው ያሉት። አሁንም ማስቃኛችሁ አንዱ ግኝት ወይም ደግሞ አንዱ የፈጠራ ስራ ከዛ ጋር የተያያዘ ነው። Artificial intelligence powered የሆነ የ smart glass system ነው። ስለዚህ በአይናችን ላይም ሁሉ የ AI powered የሆነ gadget እንግዲህ መጣ ማለት ነው። ስለዚህ ይሄ የሆነበት ሁኔታ ነው ያለው። Brilliant Labs የሚባል ተቋም፣ ይሄው ደግሞ ኩባንያ የ startup የቴክኖሎጂ startup ኩባንያ የተመሰረተው ቀደም ሲል በአፕል ኩባንያ ውስጥ የ software engineer የነበረና ቦባክ ታቫንጋር የሚባል ግለሰብ ያቋቋመው ድርጅት ነው። ይሄው ተቋም ነው እንግዲህ AI power ደግሞ በ AI አማካኝነት መስራት የሚችል glass ወይ ደግሞ የአይን መነጽር ይፋ የሆነው ማለት ነው። Frame ይሰኛል ስሙ። ስሙ ራሱ Frame ነው የሚባለው የ product ኡ simple የሆነ ስም ነው የሰጡት። ስለዚህ ይኸው የ smart glass AI powered የሆነ smart glass ማለት ነው augmented reality ን ከዋናው ከእውነተኛው reality ጋር በማድረግ በመነጽራችሁ ላይ የተለያዩ display ዎችን፣ መረጃዎችን ለእናንተ መስጠት የሚችል፣ ይህን ለማድረግ ደግሞ በርካታ ቴክኖሎጂዎች በውስጡ የተካተተለት መነጽር ነው ማለት ነው። እንግዲህ አስቡት፣ imagine 640 በ400 pixel color ን በ micro OLED display አማካኝነት እዚሁ መስታወታችሁ ላይ እዚሁ ላይ display ሆኖ ስታዩት ማለት ነው። እንግዲህ ያንን ጨምሮ በጣም በርካታ feature ኦች ተካተውለት የመጣ ቴክኖሎጂ ነው፣ በ AI powered የሆነ glass ማለት ነው። ጥቅሙ በጣም ሰፊ ነው። እንደ ሰሪዎቹ ወይም ደግሞ እንደ ኩባንያው ባለቤቶች ገለጻ ከሆነ ጥቅሙ በጣም ሰፊ ነው። የዚሁ የ smart glass ሁኔታ ማለት ነው። Language translation በዚሁ በ display ዋችሁ ላይ የሚያሳይ፣ image recognition ያያችሁትን ነገር በከተማ ውስጥ የሆነ በቱሪዝም ላይ ያላችሁ ያያችሁት ነገር ምንድን ነው ብላችሁ ብትጠይቁት እዛው ጋር የሚነግርበት፣ web browsing፣ web browse ለማድረግ ስልካችሁ ማውጣት ሳያስፈልጋችሁ በዚሁ አማካኝነት፣ እንዲሁም ደግሞ በጣም በርካታ ሌሎች ግሮሰሪ ውስጥ ገብታችሁ የምግቡን አይነት ለማወቅ፣ የካሎሪውን መጠን ለማወቅ፣ የሆነ ፋሽን የሆነ ሰው ጫማ አድርጎ ስታዩ ያንን ጫማ ይሄ ጫማ ምንድን ነው፣ brand ኡ ምንድን ነው፣ የት ነው የማገኘው የሚለው የምትጠይቁት እዛው search አድርጎ እዛው መነጽራችሁ ላይ display ከማድረግ ጭምር በጣም በርካታ ነገሮችን ማድረግ እንደሚችል ተገልጦለታል ማለት ነው። ይህን ሁሉ የሚያደርገው ደግሞ in real time ነው፣ because ከኢንተርኔት ጋር የተያያዘ ስለሆነ location based በሆነ ሁኔታ እዛው ጋር real time information ማግኘት ትችላላችሁ ማለት ነው። 20 degree diagonal field of view ይሰጣችኋል። ስለዚህ በጣም ትንሽ የ space ስለሆነ ያለው display ማድረግ የሚችለው text እና image ን ነው። ስለዚህ ቪዲዮ ማየት አትችሉም በዚህ የ screen አማካኝነት ማለት ነው። እንዲሁም ደግሞ 720 pixel ካሜራ ስለተካተተለት እንደዛ አይነት በ surrounding ኣችሁ ያለውን ነገር በፎቶና በቪዲዮ capture ማድረግ የምትችሉበትንም እድል ይሰጣችኋል ማለት ነው። ከዚህም በተጨማሪ mic system ስላለው የእናንተን voice command መስማት ስለሚችል መነጽሩ ከእናንተ በምትሰጡት የተለያዩ ጥያቄዎች type ምናምን ማድረግ ስለማይጠበቅባችሁ በድምፅ ነው የምትግባቡት። በዛ ሁኔታ በ voice command በርካታ ነገሮችን ለእናንተ continuously ማቅረብ ይችላል በዛው በ display ዎች በ screen glass ኣችሁ በሌንሳችሁ ላይ ማለት ነው። ይህንን ነገር ለመስራት ደግሞ ባትሪ ያስፈልገው። በጣም እንግዲህ መነጽር የሚያክል፣ እኔ ያረኩትን መነጽር ነው የሚያክለው። Basically በዛ ውስጥ ባትሪ አለው፣ processor አለው፣ mic አለው፣ speaker አለው፣ ካሜራ አለው፣ Display ያለው ይሄ ሁሉ ነገር የተካተተልን በጣም የሚገርም tiny በሆነ ሁኔታ መሰራቱን appreciate ማድረግ ትችላላችሁ። Powerful ባትሪ ያለው፣ በአንድ ቻርጅ ሙሉ ቀን መነጽሩ እንዲሰራ ማድረግ የሚቻልበት ማለት ነው። ይህንን ደግሞ መነጽር እንደ ኮምፒውተር እንዲሰራ፣ ኮምፒውተር ነው basically የምታረጉ፣ እንደ መነጽር ሆኖ የምትንቀሳቀሱበት ኮምፒውተር በሉት። ስለዚህ ይህንን ለመስራት እጅግ በጣም tiny የሆነ ነገር ግን powerful የሆነ processor አለው። nRF Cortex M CPU ይባላል። መነጽሩ እንደ ኮምፒውተር እንዲሰራ power የሚያደርገው ይሄው processor ነው ማለት ነው። በጣም tiny የሆነ በመነጽር ውስጥ የተካተተ። ይሄ ሁሉ እያለ እንዳልኳችሁ ይሄ ሁሉ ከተካተተለት አንድ ኮምፒውተር እንዴት እንደሚከብድ ታውቃላችሁ። አንድ ስልክ እንዴት እንደሚከብድ ታውቃላችሁ። መነጽሩ እንደ ምን በጣም ከባድ ነው ወይ፣ አፍንጫዬን ይሰብረዋል ወይ ያላችሁ እንደሆነ በጣም በጣም ቀላል ተደርጎ ነው የተሰራው። 40 ግራም ብቻ ነው የሚመዝነው። ይሄ ምናልባት ከሌሎች ከምናደርጋቸው መነጽሮች ያን ያህል ከባድ ያልሆነ እንግዲህ መነጽር ነው ማለት ነው። ይሄ ሁሉ ነገርም feature ም ይሄ ሁሉ ተግባርም እያከናወነ ማለት ነው። ይሄ ማለት እንግዲህ የወደፊቱን ነገር የምናይበት መነጽር ብሎ ማሰብም ይቻላል። በጣም በጣም የተራቀቀ ነገር እንደመሆኑ አኳያ ቀደም ሲል እንዳልኳችሁ መነጽሩ AI powered ነው ብያችሁ ነበር። እንዴት ነው ብላችሁ የጠየቃችሁ እንደሆነ መነጽሩ ከስማርትፎናችሁ ጋር በ app አማካኝነት pair መሆን ይችላል። ስለዚህ app ኡ ከመነጽሩ ጋር paired የሚሆነው app system ኡ ነው የ AI engine ያለው። ስለዚህ ይሄ ነገር paired በሚሆን ጊዜ companion app ኡ AI powered የሆነ ነገር በማድረግ የ OpenAI ን system በመጠቀም በጣም በርካታ የሆነውን ጥቅም ወይም ደግሞ በርካታ የሆነውን ነገር ለመነጽራችሁ የሚያቀብለው የዚህ ጋር የዚሁ companion app ከስልካችሁ ጋር ይሄንን በብሉቱዝ አማካኝነት pair ስታደርጉት ነው ማለት ነው። በጣም use case ከተነገሩት ነገሮች ውስጥ አንዱ የሆነ እንግዳ ሀገር ሄዳችሁ የጎበኛችሁ አካባቢያችሁን በመነጽር ውስጥ በምታዩ ጊዜ ምንድን ነው ይሄ ፎቅ ምንድን ነው ታሪኩ ብላችሁ ብትጠይቁት ፎቁን አይቶ ለይቶት ከዛ በኋላ ኢንተርኔትን search አድርጎ ስለዛ landmark ስለዛ ታሪካዊ ቦታ መግለጫ መስጠት የሚችልበት፣ ግሮሰሪ ውስጥ ገብታችሁ አንድ ምግብ ስትገዙ ገና አገላብጣችሁ ከምታዩ እጃችሁንም free እንዳረጋችሁ የዚህ ምግብ፣ የዚህ fruit፣ የዚህ ነገር nutritional fact ኡ ምንድን ነው፣ የ calorie amount ኡ ምን ያህል ነው ብላችሁ እዛው ጠይቃችሁ መልስ የምታገኙበትና የመሳሰለው ነገር መስጠት የሚችል አይነት እንግዲህ የ smart glass ነው ማለት ነው። ዋጋው ተገልጧል። ለገበያ ከሚቀጥለው ወር ጀምሮ እንደሚውልም ተነግሯል። 350 የአሜሪካን ዶላር ያወጣል ይሄ smart glass። በዚህ አማካኝነት ለጥቅም መዋል ይችላል ማለት ነው። በነገራችን ላይ prescription glass ለሚያደርጉ ሰዎችም ስታዙት መነጽሩን አብሮት የሚመጣው ባለ 0 lens በ prescription glass አብሮ ተቀይሮ መምጣት ይችላል ማለት ነው። ወደ solar energy እስቲ ወሰድ ላርጋችሁ። Solar energy በጣም በጣም ወሳኝ ከሚባሉ፣ በተለይ በዘመናችን ላይ carbon emission፣ የአካባቢ ብክለት፣ የ climate change በሚያሳስብበት ጊዜ ላይ ሁልጊዜ የምትለቀቅን ፀሐይ ተፈጥሮ የቸረንን ይችን powerful የሆነች ነገር ተጠቅመን ለምንድን ነው ኤሌክትሪክ ማናመነጨው የሚለው ነገር ከተጀመረ ቆየ። ነገር ግን የሶላር ቴክኖሎጂ ደግሞ መልኩን እየቀያየረ እየተራቀቀ መጥቷል እና ዛሬ የማሳያችሁ በአጭሩ ከዚሁ ጋር የተያያዘ ነው። የ solar container ነው። Basically ስሙ እንደሚያመለክተው አንድ ባለ 20 feet container ን size ያለው ነገር በየቦታው እየተንቀሳቀሰ ሞባይል የሆነ የ solar service፣ የ solar power service መስጠት መቻሉ ነው። ስለዚህ mobile solar container ይባላል። የሆነ የምትፈልጉ ቦታ ላይ ወስዳችሁ አሁን ጨለማ የሆነ ትምህርት ቤት ሊሆን ይችላል፣ ገጠር ውስጥ ያለው ሆስፒታል ላይ ሊሆን ይችላል፣ በጣም ወሳኝ የሆነ ኦፕሬሽን መካሄድ ያለበት የሀገር ጉዳይ ያለበት ቦታ ላይ ሊሆን ይችላል። በተለያየ ቦታ ገጠር ውስጥ በጣም መብራት አስፈልጎ ሊሆን ይችላል። የምታደርጉ ምንድነው? ኮንቴነሩን ብቻ ተሸክማችሁ የምትወስዱት። ኮንቴነሩ ልክ ስታዩት አንድ ኮንቴነር ነው የሚመስለው፣ ልክ የእቃ ኮንቴነር። ያን ወስዳችሁ የሚፈለጉ ቦታ ላይ ታስቀምጡታላችሁ። ኮንቴነሩን ገልጣችሁ ይዘረጋል፣ unfold ያደርጋል። Solar panel ዋናው ትልቁ ሚስጥሩ በጣም ሰፊ የሆነ ፓነል አድርጋችሁ ከፀሐይ ላይ የሚቀበለው የፀሐይ ብርሃን ብዛቱ ነው የሚያመነጨውን የኤሌክትሪክ መጠን የሚጨምርለት። ስለዚህ ሲዘረጋ እስከ 120 ሜትር ድረስ ይዘረጋል። ተዘርግቶ እዛው ምንም የምታመጡት ተጨማሪ ነገር የለም። ኮንቴነሩ ነው ያን ሁሉ የሚያደርገው። መዘርጊያውን ቦታ እዛው ጋር ያደርገዋል። ሁሉ ነገር ተዘረጋግቶ እዛው ጋር ሶኬት አምጥታችሁ ብቻ መሰካትና መጠቀም ብቻ ነው እና ይህ ነገር በጣም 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 በሚያስገርም ሁኔታ ሰፊ የሆነ ጥቅም ሊያመጣ የሚችል የ solar energy ን ደግሞ በጣም ወደሚቀጥለው፣ ብዙ ጊዜ solar farm አለ፣ በረሃ ላይ ነው የሚደረገው። ከዛ በኋላ በኬብል አድርጋችሁ ወደ grid ታገናኙታላችሁ። ብዙ ነገር አለ። ነገር ግን አሁን ለምሳሌ ትልቅ ሆስፒታል ወይ ትልቅ ትንሽዬ የገጠር ከተማን እናብራ ካላችሁ የዚህ አይነት 3፣ 4፣ 5፣ 10፣ 20 ኮንቴነር ብቻ ወስዶ መዘረጋጋት ነው። ከዛ ያን አገልግሎት ከጨረሳችሁ በኋላ ደግሞ ሌላ ቦታ ወስዳችሁ ያ መጠቀም ትችላላችሁ። ስለዚህ mobile solar power የተፈጠረበት ከወደ Europe የመጣ አስገራሚ የሆነ የ solar energy ቴክኖሎጂ ነው ማለት ነው። Containerized በሆነ መንገድ ሞባይል የሆነ የ power አቅርቦት ማለት ነው፣ ተንቀሳቃሽ የሆነ ማለት ነው። ይህ በጣም ግሩም ስለሆነ ወደ እናንተ ያመጣሁትም ለዛ ነው።
አሁንም ስለ renewable energy ካወራሁ አይቀር ከፀሐይ ደግሞ ልነሳና ወደ ንፋስ ልምጣ። እነዚህ በሙሉ ተፈጥሮ የቸረን ተፈጥሮ ናቸው። ፀሐይ፣ የፀሐይ ብርሃን፣ ንፋስ ሁሌ ይነፍሳል እና እነዚህ ነገሮች ተጠቅመን ለምን ኤሌክትሪክ አናመነጭም የሚለው ነገር በጣም ግሩም የሆነ፣ ምናልባትም የሰው ልጅ ፈጠራ ከፈጠራቸው ነገሮች ውስጥ በጣም በጣም ግሩም ብለው ነው። Clean ነው፣ አካባቢ ብክለት አያስከትልም የመሳሰለው። እና ወደ ንፋስ ኃይል ደግሞ ልውሰዳችሁና renewable energy በጣም በጣም ወሳኝ የሆነ፣ በጣም ንፋስ የሚነፍስባቸው ቦታ ላይ ዝም ብሎ ያንን የምናባክንበት ሁኔታ ያለ ስለሆነ ትልልቅ wind turbine ኦችን በመስራት ከዛ ላይ ኤሌክትሪክ መፍጠርና ማግኘት የሚቻልበት ሁኔታ በጣም አለ። በሀገራችንም አይታችኋል። አዳማ ላይ፣ በትግራይ ክልል ውስጥ በጣም ትልልቅ wind turbine ኦች የተሽከረከሩ ኃይል ያመነጫሉ። በጣም ማደግም ይችላል። እና ከዛ ጋር በተያያዘ እንግዲህ አሁን ደግሞ የመጣ ነገር አለ። ምክንያቱም የ wind turbine ኑ blade በጣም ረዥምና ግዙፍ በሆነ ቁጥር የኤሌክትሪክ ማመንጫው፣ ቅድም እንዳልኳችሁ የ solar panel ኡ በጣም በተለቀ ቁጥር፣ በተዘረጋ ቁጥር ወይ ደግሞ ሰፊ የሆነ solar panel receiver ባረጋችሁ ቁጥር የቮልቴጅ ኃይሉ እንደሚጨምረው ሁሉ አሁን ደግሞ የ blade ኡ ርዝመት በጣም በተለቀ ቁጥር የሚያመነጨው ኃይልም ይጨምራል። ስለዚህ በጣም እያደጉ እያደጉ blade ኦቹ እስከ 100 ሜትር አንዷ blade የሚደረግበት አይነት ሁኔታ ውስጥ እየተገባ ነው ያለው። ትልቁ ችግር በዚህ ሂደት ውስጥ ይሄንን blade ፋብሪካ ውስጥ አምርቶ ኃይል ወደሚመነጭበት የንፋስ ነፋሻማ ቦታ ላይ እንዴት መውሰድ ይቻላል የሚለው ትልቁ ራስ ምታት ነው ብዙ ጊዜ። እና ዜና እዚህ በቪዲዮ ላይ እንደምታዩትም እነዚህን blade ኦች፣ የ wind turbine blade ኦች ለማመላለስ የ specialized መኪናዎች ናቸው የሚሰሩት። አደጋም ይደርሳል ብዙ ጊዜ፣ መኪናው ተቆርጦ ጎማው እዛ የ blade ኡ ጫፍ ላይ ተቀጥሎለት ለመታጠፍ፣ U-turn ለመስራት ወይ L shape ለመስራት ወይ በጣም በጣም ከባድ ከባድ የሆነ የ transportation ችግር አለው። በጣም ረዣዥም እቃ ስለሆነ ማለት ነው። ስለዚህ የዛሬዎቹ መንገዶች 70 ሜትርና እስከ 100 ሜትር የሚያክሉ እነዚህ wind blade ኦች ማመላለስ አይችሉም። ስለዚህ ከዚህ ነገር የተነሳ ከነፋስ የሚገኝን የኃይል አቅርቦት እንደ ልብ መጠቀም አልተቻለም። Offshore እና onshore የሚባል ከነፋስ ኃይል የሚገኝ የኤሌክትሪክ አመነጫጨት ሂደት አለ። Offshore የሚባለው ብዙ ጊዜ ባህር ላይ ነፋስ በጣም ሰፊ ነው እንደምታውቁት። ስለዚህ ባህር ላይ የሚተከሉ wind turbine ኦች አሉ። ለዛ በመርከብ ነው ተጭነው የሚሄዱት blade ኦቹ። More or less ቀላል ነው በመርከብ ስለሚሄዱ። Onshore የሚባለው ግን በምድር ላይ ደረቅ ቦታ ላይ በጣም ከፍተኛ ንፋስ ያላቸው ቦታዎች አሉ። እዛ ላይ ግን ያን እንደ ልብ መጠቀም አልቻለም። ለምንድን ነው? ይሄንን እቃ ወስዶ እዛ መትከል ስለሚያስቸግር ማለት ነው። ለዚህም ይመስላል ይሄንኑ በዚህ በ wind turbine ወይ ደግሞ ከነፋስ በሚገኝ የኃይል አመነጫጨት ስራ ላይ የተሰማራ ተቋም አለ። ራዲያ Windrunner ይባላል። የኮሎራዶ ውስጥ የሚገኝ ተቋም ነው። ለምንድን ነው ይሄንን blade አምርተን ስናበቃ የሚሸከመውንም አውሮፕላን ለምን አንሰራም የሚል አይነት እንቅስቃሴ ውስጥ ገብተዋል። ከዚህም የተነሳ በዓለማችን ላይ በግዝፈቱ ትልቅ የሚባለውን plane እያመረቱ ነው የሚገኘው። Windrunner የሚሰኘው plane እንግዲህ እጅግ በጣም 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 ትልቅ ነው የሚሆነው። 108 ሜትር ቁመት አለው፣ ርዝመት አለው። 108 ማለት ከአንድ የእግር ኳስ ጎል አንዱ የእግር ኳስ ጎል ይደርሳል። ጫፉና tail ኡን ብትቀጥሉ ወይ ከዛም ይበልጣል ርዝመቱ ያን የሚያክል plane። ከዛ ደግሞ wing ወደ ጎን ሲዘረጋ ደግሞ 80 ሜትር፣ ከዛ ደግሞ ከመሬት ወደ ላይ ከፍታው ደግሞ 25 ሜትር የሚያክል plane ሰርተው እንግዲህ በ3ና በ4 ዓመት ውስጥ ወደ ስራ ውስጥ ይገባል ነው ያሉት። ይሄ ማለት ከቦይንግ 747-8 እጅግ በጣም ትልቅ የሚባለው የ cargo plane ወይ ደግሞ even አንቶኖቭ የ military plane ከነሱ ሁሉ እጅግ በጣም በትልቅነቱ የሚበልጥ እጅግ በጣም ግዙፍ ነው። ከዚህ በተጨማሪ የሚሸከመው ሸክም ነው። ያን መሆን የተፈለገበት ምክንያት ትልቅ size ያለውን እቃ ከክብደት ጋር እንዲሸከም ነው። 80 ሺህ ኪሎ ግራም የመሸከም ብቃት አለው። ይሄ ማለት የቦይንግ 747 ካርጎ ከሚሸከመው በ12 እጥፍ ክብደት ያለውን እቃ ከ size ኡ ጭምር ተሸክሞ መሄድ ይችላል ማለት ነው። ይሄ የሚያስፈልግበት ምክንያት እንዳሉት እንደዚህ አይነት ነገር የ wind energy በጣም ሰፊ ነው። በምድር ላይ ያሉ፣ ከባህር ላይ ከሚሰሩት የ wind farm ኦች በተጨማሪ በምድር ላይ ብዙ ቦታ አለ። ነገር ግን እቃውን ማድረስ ስላልቻለን ለምን ሰርተን አናደርገውም የሚል ነው። ስለዚህ plane ኑ ፋብሪካው ጋር እቃውን ይጭናል። ያንን ረዣዥም wind blade ይጭናል። ከዛ በኋላ ተሸክሞ wind ኡ የሚሰራበት የ wind farm ኡ የሚሰራበት ቦታ ላይ basic የሆነ መንደርደሪያና ማረፊያ ያስፈልገዋል። 1.8 ኪሎ ሜትር semi prepared የሆነ runway ካለ ይህን ብቻ ነው የሚፈልገው። ስለዚህ ከፋብሪካው ጋር ይነሳል፣ የሚሰራበት ቦታ ጋር ወይ ደግሞ የኃይል ማመንጫው የሚሰራበት ቦታ ጋር ያርፋል። በዚህ መንገድ እስከ 35 ሺህ ኪሎ ግራም የሚያካክሉ blade ኦችን በብዛት ተሸክሞ በአንድ ላይ አድርጎ በአንዴ ማድረስ ይችላል ማለት ነው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ወደ ጀርመን ልውሰዳችሁ። በጀርመን ውስጥ ከመኪና አምራቾች ውስጥ በጣም የሚታወቀው የሚወደደው አንደኛው ፋብሪካ መርሴዲስ ነው። የመርሴዲስ መኪና የሚታወቅ ነው። መርሴዲስ ሰሞኑን ይፋ ያደረገው አንድ ነገር አለ። የ humanoid ሮቦቶችን። Humanoid ማለት ሮቦት ብዙ አይነት መልክ አለው፣ ቅርጽ አለው፣ ይዘት አለው። Humanoid የሚባሉት ግን ሁለት እግር ሁለት እጅ ያላቸው በሁለት እግራቸው መራመድ የሚችሉ ሮቦቶች humanoids ይባላሉ። እንደዚህ ያሉትን ሮቦቶች የፋብሪካ ሂደቴ ውስጥ ልቀጥራቸው ነው፣ ላካትታቸው ነው የሚል ዜና ሰምተናል። በተለይ assembly line የምንለው ላይ መኪናዎች ሲገጣጠሙ ታውቃላችሁ፣ ተደርድረው መኪና በመደዳ ነው የሚደረጉት። አንዱ እዚህ ያለው ሮቦት አንድ ይሄን ያደርጋል፣ አንዱን ይገጥማል እያደረገ ተገጣጥሞ መጨረሻ ላይ ከቀፎ ወደ ሙሉ መኪና የሚያልፍበት ሂደት የ assembly line ይባላል። እዛ ላይ እነዚህን በተለያየ አይነት capacity እና አቅም አሰማራለሁ የሚል ነገር የቅርብ ጊዜ ዜና ሰምተናል ማለት ነው። ይህን የሚያደርገው ደግሞ ይህንኑ የ humanoid ሮቦት አምራች ከሆነው አፕትሮኒክ የሚባል ተቋም ጋር በመተባበር ነው። አፕትሮኒክ ይህንን humanoid ያቀርባል። መርሴዲስ ቤንዝ እነዚህ ሮቦቶች በፋብሪካ ስራው ላይ ያሰማራል ማለት ነው። አሁን የምጀምረው በጣም simple በሆኑ task ኦች ነው ወይ ደግሞ ተግባራቶች ነው ብለዋል። ለምሳሌ ትንንሽ የሆኑ ብሎኖችን በማቀበል፣ ከሆነ ቦታ ላይ የሚገጣጠሙ እቃዎችን አምጥቶ ወደ assembly ላይ በማምጣትና በመሳሰለው እና ሰዎችን እዛ የሚሰሩ ሰዎችን በመርዳት፣ እቃ በማመላለስ እና በመሳሰለው እጀምራለሁ። ነገር ግን use case ኡ ካደገ ወደፊት complex የሆነ task ውስጥ ደግሞ እነዚህን ሮቦቶች ለማሰማራትም እቅዱ አለኝ የሚል ነገር ነው እየተነገረው። አሁን ላይ low skill ወይ ደግሞ ዝቅተኛ የሆኑ ተግባራቶችን ቢሆንም በኋላ ላይ ግን ከፍተኛ የሆኑ ስራዎች ውስጥ እንደሚገቡ ይጠበቃል፣ training ከተደረጉ በኋላ ማለት ነው። ስለዚህ ይህን የሚያደርግበት ምክንያት ሲነገር የሰው ልጆችን ተደጋጋሚና ድግግሞሽ ካላቸውና በጣም routine ከሚያሰለቹ ስራዎች ውስጥ አውጥቶ ወደ ሌላ ነገር ለማሰማራት ነው የሚል አይነት ምክንያት ነው የተሰጠው ማለት ነው። አፖሎ humanoid፣ አፖሎ ነው የሚባለው humanoid ስሙ፣ ሁለት እግርና ሁለት እጅ ያለው እንዲሁም ደግሞ አይን የሚመስል ሁለት ቀዳዳ ያለው፣ በዛ አማካኝነት sensor አካባቢውን የሚለይበት፣ object ኦች እንዳይገጭ የሚጠቀምበት sensor ያለው፣ ከላይም እንደዚህ እንደ ራስ ቅል የሚመስል ያለው እንግዲህ ሰው የሚመስል ሮቦት ነው ማለት ነው። ሮቦቱ በደረቱ አካባቢ ላይም screen አለው። በዚህ screen ላይ display ነው የሮቦቱን status የምታዩበት፣ የባትሪ ቻርጁን የመሳሰለውን የምታዩበት፣ የሮቦቱን ጤንነት check የምታደርጉበት screen ደግሞ ከወደረቱ አካባቢ አለ ማለት ነው። ስለዚህ ከዚህ አንጻር እንግዲህ ይሄ ሮቦት በዚህ አይነት ስራ ውስጥ ሊሰማራ እንግዲህ ጀምሯል ማለት ነው። አፖሎ 1.77 ሜትር ቁመትና 25 ኪሎ ግራም ድረስ መሸከም የሚችልበት እጆች አሉት። እንዲሁም አጠቃላይ የሮቦቱ ክብደት ወደ 72 ኪሎ ግራም ነው። ስለዚህ የአንድ ሰው ተክለ አቋም ያለው ነው። ቁመቱም ክብደቱም እንደዛ አይነት ይመስላል ማለት ነው። በአንድ ቻርጅ እስከ 4 ሰዓት ድረስ መስራት ይችላል። የሆነ ቦታ ብዙ የማይንቀሳቀስ ከሆነ ደግሞ በ power outlet ተሰክቶም ብዙ በማይንቀሳቀስ በኬብል መስራት ይችላል። ነገር ግን እንዲንቀሳቀስ ከፈለጋችሁ በአንድ full charge እስከ 4 ሰዓት እየተንቀሳቀሰ ስራውን ማከናወን ይችላል ማለት ነው። ሮቦቱ object በሚያይ ጊዜ፣ የተለያየ ነገር በሚገጥመው ጊዜ sense አድርጎ impact zone ላይ መቆም፣ react ማድረግ፣ አስፈላጊውን እንቅስቃሴና ሁኔታ ማድረግ የሚችልበትም ብቃት፣ የኮምፒውተር ብቃት ተካቶለት ነው የመጣው ማለት ነው። ስለዚህ ወደፊት አፖሎ በመርሴዲስ ፋብሪካ ውስጥ ከትንንሽ task ኦች አድጎ ምናልባት መኪናዎችን ተመርተው ያለቁ መኪናዎችን light ኣቸውን፣ መሪያቸው፣ ፍሬቻቸው፣ ፍሬናቸው እንዴት እንደሚሰራ check inspection ስራ ውስጥ፣ ከዛም አልፎ ደግሞ complicated የሆኑ task ኦች ውስጥ ሊገባና የሰዎችን ስራ ውስጥ ጣልቃ ሊገባ የሚችልበት ሁኔታም እንደሚኖር እንግዲህ እየተነገረ ይገኛል ማለት ነው። እንደምታውቁት በአማርኛ term እንደወጣለት ሰምቻለሁ። ስለዚህ እሱን እጠቀምና እንግሊዝኛውንም እነግራችኋለሁ። የሰውነት ንቅለ ተከላ አይደል? እንደዚህ አይነት ስም እንደወጣለት ሰምቻለሁ። በእንግሊዝኛው በብዛት የምናውቀው organ transplant ወይ transplantation የምንለው ነገር ነው። በጣም በጣም በርካታ ህይወት እንደሚያድን እናውቃለን። ብዙ ሰዎችም የሰው ሌላ transplant ወይ ደግሞ የኦርጋኖችን እየጠበቁ ህይወታቸው እንደሚያልፍ እናውቃለን። ይህን ደግሞ ለማድረግ በጣም በርካታ መልካም የሆኑ ሰዎች እኔ በተለያየ አጋጣሚ ህይወቴ ቢያልፍ፣ ለምሳሌ በመኪና አደጋ፣ በድንገተኛ ነገር ባልፍና ሰውነቴ ውስጥ ካሉት ኦርጋኖች ውስጥ የሚጠቅም ነገር ካለ፣ ልብ፣ ጉበት፣ ኩላሊት፣ ሳምባ የመሳሰሉት ካሉ ህይወት የሚቀጥሉ ከሆነ ኦርጋኔ ከውስጤ ወጥቶ ይሰጥ የሚሉ organ donor ወይ ደግሞ የኦርጋን ለጋሾች በእነሱ በጎ ፈቃድ የበርካታ ሰዎች እድሜ ተቀጥሎ እናያለን። ዘመዶቻችንም የዛ ተጠቃሚ ዘመዶችም ያሉ ሊሆን ይችላል። የራሳችንም ተጠቃሚዎች የሆንም ሰዎች እንኖር ይሆናል። ስለዚህ organ transplant በጣም በሕክምናው ዓለም ውስጥ የተለመደ በጣም የሚገርም አይነት የሕክምና ሂደት ነው። ነገር ግን በዚህ ሂደት ውስጥ ደግሞ በጣም organ matching፣ አሁን አንድ ሰው ልብ ቢያስፈልገው match እንዲያደርግ ከሱ ፊት የነበሩ ወረፋ፣ በጣም ወረፋ አለ። የ organ transplant በቃ ቁጭ ብሎ የሚጠብቁ አሉ። Okay እኔ ቀድሜ የጠየቅኩት፣ ስለዚህ ከመጣ ቀድሞ ለያዘው ሰው ነው የሚሰጥ። ስለዚህ ከኋላ ያለው ሰው ያን ሲጠብቅ ይሞታል። በጣም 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 የ organ donation shortage አለ።
ስለዚህ ከዚህ ጋር አንጻር ሳይንቲስቶች ሳያታክቱ ምንድን ነው የምናደርገው ለዚህ ተለዋጭ? Of course artificial organ ኦች የሚሰሩባቸው ሁኔታዎች ብቅ ብቅ እያሉ ነው። ነገር ግን ከወደ ቻይና አዲስ የሰማነው ዜና አለ። ከዚሁ ጋርም ተያይዞ የዛሬ 2 ዓመት አሜሪካ ውስጥ የተከናወነ አስገራሚ ነገር አለ። አያይዤ እሱንም እነግራችኋለሁ። ከወደ ቻይና የሰማነው የቅርብ ዜና የቻይና ውስጥ የሚገኝ አንድ patient ኡ brain dead ነው። በእርግጥ brain dead ማለት brain ኑ የሞተ ሰው ሆኖ normal ሆኖ መንቀሳቀስ የማይችል ሰው፣ ነገር ግን ኦርጋኖች በሙሉ የሚሰራለት ሰው፣ በሱ ላይ አንድ ሙከራ ተካሄደ። የአሳማ ጉበት genetically modify ተደርጎ የአሳማ ኦርጋን ከሰው ጋር ብዙዎቹ ኩላሊት፣ ጉበትና ልብ የመመሳሰል ነገር አለው የሚል ሳይንሱ ያን ስላወቀ፣ ነገር ግን ኦርጋኑ እዛ ገብቶ reject እንዳያደርገው በተወሰነ መንገድ genetically modify ተደርጎ ሰውነት ውስጥ እንዲገባ የሚል ሙከራ ተደርጎ በዚህ brain dead የሆነ ሰው ውስጥ ጉበቱ ተተክቶ ጉበቱ ምንም አይነት ችግር ሳይፈጥር እንደሰራ ማወቅ ተችሏል። ያው ባይሰራም brain dead ስለሆነ ሰውየው ችግር የለውም ተብሎ በፈቃደኝነት ነው የተደረገው ማለት ነው። እና ከዚህ አንጻር እንግዲህ የአሳማ ጉበት modified ሆኖ genetically የሰው ውስጥ ገብቶ መስራት የቻለበትን ሁኔታ ከወደ ቻይና ሰምተናል ማለት ነው። ከዚህ አንጻር ዶክተሮች የሚሉት በጣም የበርካታ ሰዎች ነፍስ መዳን ይችላል ነው። In the meantime ደግሞ ያው ethically ስታስቡት እንደዚህ እንኳን የእንስሳ ኦርጋን ሰው ውስጥ ገብቶ አይደለም የሰውም ሲገባ ethically የማይስማሙ፣ ልክ አይደለም የሚሉ፣ ልክ ነው የሚሉ አሉ። ነገር ግን የህይወት ማስቀጠል እስከሆነ ድረስ የዶክተሮቹ ዓላማ በዚህ አይነት ሁኔታ የተደረገበትን ነገር ከወደ ቻይና ሰምተናል። Challenge still አለው የእንስሳትን ኦርጋን ወደ ሰው ውስጥ መክተት። ከነዛ ውስጥ አንዱ ለምሳሌ ከአሳማው liver የታየው ምንድን ነው? የ sugar level ኡ፣ የ sugar አይነቱ፣ የ sugar formation ኑ የ liver ኡ የተሰራበት ለ human body system ባይተዋር ሊሆን ይችላል። ስለዚህ immediate የሆነ organ rejection መጥቶ ሰውየው survive ላያደርግ ይችላል የሚለው ነው። ይህንን risk avoid ለማድረግ ነው genetically modify ያደረጉት liver ኡን ወደ ሰውየው እስከ መክተታቸው በፊት። ስለዚህ gene editing technique ን በመጠቀም ኢንጂነር አድርገውት ያንን የ sugar የሰውነት የሰው ልጅ የማይቀበለውን sugar avoid አድርገው immune system attack እንዳይመጣ ያንን በማድረግ ነው የከተቱት። በተሳካ ሁኔታ ተከናውኗል። ከዚህ ጋር በተያያዘ 2 ዓመት በፊት በጣም ይሄ ደግሞ የእውነተኛ በሽተኛ ላይ፣ ያኛው brain dead ነው ብያችኋለሁ። ባይሳካም እንኳን ያው ችግር የለውም ተብሎ ነው። ይሄኛው ግን በእውነተኛ በሽተኛ የልብ ቀዶ ጥገና የተካሄደበት ሁኔታ አለ። እዚሁ እኔ የምኖርበት state አካባቢ ላይ University of Maryland የሚባል ሆስፒታል system አለ። በጣም በጣም ግሩም ግሩም ስራ የሚሰራበት። 2 ዓመት በፊት የ57 ዓመት ጎልማሳን በጣም በጣም የማይድን ተርሚናል የልብ በሽታ አለበት ተብሎ ተወስኖለታል። ልብህ መፈወስ አይችልም። ብቸኛው አንተ life ህን መቀጠል የምትችለው የሌላ ሰው ልብ ወይ ደግሞ ልብ ሲተካል ነው፣ ልብህ transplant ሲደረግ ነው ተብሎ ይጠብቅ ነበርና matching heart ባጣበት ሁኔታ ላይ ይሄ ሙከራ የተካሄደ ስለነበረ የአሳማ ልብ ለምን በዚህ ሰው ውስጥ ተተክቶ የሰውየውን ሕይወት ማቆየት አይቻልም በሚባል ጊዜ ሰውየው በሽተኛው ፈቃደኛ ስለሆነ ይህንኑ ልብ ከአሳማ ውስጥ አውጥተው ሳይንቲስቶች፣ ዶክተሮች፣ surgeon ኦች genetically modify አድርገውት በዚህ የ57 ዓመት የልብ ህመምተኛ ውስጥ በመክተት የሰውየውን ሕይወት መታደግ ተችሏል። ስለዚህ ልቡ rejected ሳይሆን ሰውየውም ምንም አይነት ችግር ሳይኖርበት በዛ ሁኔታ ላይ መቀጠል የሚችልበት ሁኔታ ከ2 ዓመት በፊት ከወደ ሜሪላንድ የ University of Maryland ሆስፒታል ውስጥ ያስተዋልነው ነገር ነው። ከዚህም በተጨማሪ ሌላኛው ደግሞ ሶስተኛው ኦርጋን ከዚሁ ከአሳማ ውስጥ የወጣ ኩላሊት ደግሞ transplant ም የተከናወነበት ሁኔታ አለ። ይሄ የተደረገው አሁንም ደግሞ ከወደ አሜሪካ ሲሆን brain dead፣ ሌላ brain dead በሽተኛ ውስጥ ነው። በሽተኛው brain dead ነው። Basically brain dead ማለት legally dead የሆነ ሰው ነው። ነገር ግን ኦርጋኑ ይሰራል ነው፣ ልቡ ይመታል ነው። ግን ተነስቶ ሰው ሆኖ መቀጠል አይችልም ነው። ብዙ ጊዜ ሰዎች brain dead ሆኖ እንዲቀጥል የሚያደርጉት ቤተሰቦች አይ አይሞትብኝ፣ በቃ በራሱ ጊዜ እስከሚሞት ይቀመጥ የሚለው፣ አንዳንዴ ደግሞ life support ኡን ከተነቀለ ያ ሰው ይሞታል። ምክንያቱም brain dead ከሆነ በ life support ነው የሚኖረው። Brain ኑ ለልብ ምት እንዲያደርግ፣ muscle ኡ እንዲያንቀሳቅስ፣ ሳምባ እንዲተነፍስ ትእዛዝ መስጠት ስለማይችል ሰውየው በማሽን ነው supported ሆኖ የሚኖረው ማለት ነው። እንዲህ አይነት በሽተኛ ላይ ደግሞ የኩላሊት ንቅለ ተከላ ተከናውኖ የተሳካ ሁኔታ ኩላሊቱ fail ሳያደርግ መስራት ችሏል። Brain dead በሆነ ሰው ውስጥ ከአሳማ ውስጥ የወጣ ኩላሊት በዚሁ ሰው ውስጥ ተከናውኖ ይሄ ሆነዋል ማለት ነው። እና ከዚህ አንጻር ምንድን ነው የምናየው? ቀደም ሲል እንዳልኳችሁ የ transplant ጉዳይ ብዙ ሰዎች ከሰው ውስጥ የሚሰጥ አንደኛ ሰጪ መገኘት አለበት፣ ሁለተኛ ወረፋ በጣም ስላለ በዚህ ውስጥ መዓት ህይወት ይሞታል እና ሳይንቲስቶች ይሄን ነገር genetically modify አድርገን ማድረግ ከቻለን ለምን አናደርግም በሚል አይነት አዲስ የሕክምና ሳይንስ ውስጥ ደግሞ እየተገባ ነው ያለው። ከዚህ አንጻር እናንተስ ምን ትላላችሁ? ያለው ነገር ምንድን ነው? Ethically ያለው ነገር ብዙ ብዙ ነገሮች የሚታዩበት ሁኔታ አለና በቀላሉ መጥቶ ይሄ በቃ ይደረግ ቀላል ነው የሚባልም ነገር አይደለም። በጣም ብዙ የ psychological ና societal debate ም ሊያመጣ ይችላል። የሰው ህይወት መታደጉ እንደተጠበቀ ሆኖ ማለት ነው። ይህንንም ወደ እናንተ ላምጣ ብዬ ነው። አዲስ የሳይንስ ዜና።
ወደ ቻይና አሁንም ሌላ ዜና ላምጣላችሁ። አሁን ደግሞ ያው መቼም የ artificial intelligence ዜና ከአሁን በኋላ በ show ላይ አንድ ወይም ሁለት topic ሳይኖር አይቀርም። በቃ ነገሮች ሁሉ ወደዛ እየሄዱ ስለሆነ ነው። ጥሩ ጥሩ ነገሩን ደግሞ መግለጡ ደግሞ አስፈላጊ ስለሆነ ነው እና ያው የሚያሰጋውንም ነገር ደግሞ አብሬ እገልጥላችኋለሁ። ችግር የለውም። ቻይና አሁን የ AI powered የሆነ የ train management system deploy አድርጋ አስገራሚ የሆነ ስኬት እያሳየች እንደሆነ ተገልጧል። በነገራችን ላይ በዓለማችን ላይ ካሉ የ train system ኦች በሙሉ በስፋቱ፣ በ complexity ው፣ በውስብስብነቱና በፍጥነቱ የቻይና railway system አንደኛ ነው። ይሄ የታወቀ ነገር ነው እና ይህንን የሚያክል የተወሳሰበ በአጠቃላይ የቻይና የ railway system ውስብስቡ ብትዘረጉት 45,000 ኪሎ ሜትር ያክላል። አጠቃላይ የሀዲዱን ብዛት ሁሉ ነገር ብትዘረጋጉት ማለት ነው። ስለዚህ ይህንን manage ማድረግ፣ የቱ ጋር ባቡር ተበላሸ፣ የትኛው railway ጋር ችግር አለው ለማለት ያን ለማወቅ ተለመደው አሰራር በጣም ከባድ ነው። ስለዚህ AI ን በዚህ ነገር ላይ deploy አድርገው በጣም የተሳካና seamless የሆነ የ train system ተግባራዊ ማድረግ ችለዋል ማለት ነው። በነገራችን ላይ የቻይና ባቡርም በ high speed ኡ በጣም የታወቀ ነው። እጅግ በጣም እጅግ በጣም እስከ 350 ኪሎ ሜትር በሰዓት መወንጨፍ የሚችል የባቡር system ያላት ሀገር ነች ቻይና ማለት ነው። ይህን በማድረጋቸው የተነሳ እስከ 89% የ management accuracy ወይ ደግሞ በቀልጣፋ ሁኔታ ችግሮችን የመፍታት ነገር ውስጥ መግባት የቻሉበት ሁኔታ ነው ያለው ማለት ነው። ይሄው የባቡር system ፈጣን ሆኖ እንዲሁም ፍጥነቱን ትንሽ ልንገራችሁና በሚቀጥለው ዓመት ውስጥ ደግሞ ፈጣን የሆነ አዲስ አይነት ባቡር በመስራት እስከ 400 ኪሎ ሜትር በሰዓት መምዘግዘግ የሚችል የባቡር system እንደምትሰራ ተናግራለች። ይኸው የቻይና መንግስት የባቡር system ን ለ public transport system እጅግ በጣም ወሳኝ መሆኑን፣ በጣም ትልቅ የህዝብ ቁጥር ያለባት ሀገር ነች እንደምታውቁትና እያንዳንዱ 500 ሺህ እና ከ500 ሺህ ሰው በላይ ያለበት ከተማ በሙሉ በባቡር network system መያያዝ አለበት በሚል ሙሉ በሙሉ ይህን ለማድረግ ደግሞ እየተሰራ ነው የሚገኘው ማለት ነው። ስለዚህ ይሄው የ AI system ተግባራዊ ከሆነ በኋላ በአንድ ዓመት ውስጥ የ maintenance ሁኔታውንና ጥገና ሂደቱን መቀላጠፉን measure አድርገው እንዳሳዩ ከሆነ 80% የተቀላጠፈ ስራ ውስጥ መግባት እንደተቻለ ተገልጧል ማለት ነው። መቼም ስለ ባቡር system ስናወራ አንድ ነገር ሳልጠቅስ ማለፍ አልፈልግም። ሁሌ ጠቅሰዋለሁ ላለሁኝ የአዲስ አበባችን የ light rail system በጣም በጣም ምናልባትም ከሚያሳዝኑ የ public infrastructure ኦች አንዱ ነው ብሎ መናገር ይቻላል። ሲሰራ በጥሩ ዓላማ የተሰራ ይመስላል። የአዲስ አበባን ከአራት አቅጣጫዎች ህዝቡን አገናኝቶ ከመካከለኛው ከተማ ሰው በቀላሉ ወደ ውጨኛው ክፍል በቀላሉ መሄድ እንዲችል ነበረ። ነገር ግን የተሰራበት ስራና አሁን ተግባር ላይ የዋለው ነገር እጅግ በጣም የማይገናኝ ሆነዋል ማለት ነው። እንዲሁም አንዳንድ ዜናዎች እንደሚጠቁሙት ከሆነ ከ41 የባቡሮች ውስጥ ስምንቱ train ኦች ብቻ ናቸው የሚሰሩት የተባለው እና basically ያንን የሚያክል ነገር ተሰርቶ ስራ የተሰራበት አይደለም። ይበላሻሉ በኤሌክትሪክ ባቡሮቹ ስለማይሰሩና በመሳሰለው። ከዚህም በተጨማሪ የከተማችንን የ master plan ምን እንዴት አድርጎ እንዳቃወሰ ማሰብ ይቻላል። ዓላማው ትራፊክ እንዲቀንስ፣ የህዝብ transportation እንዲያቀል ነበር። የህዝብ transportation ኑ ቀሎ አልተገኘም። ግን የከተማይቱን already የተጨናነቀ የትራፊክ ሁኔታ ደግሞ አባብሶ ነው የሚገኘው። የመገናኛ መንገድ እንኳን ለምሳሌ ብንወስድ በባቡሩ መምጣት የተነሳ የሆነውን ነገር ታያላችሁ። ባቡሩ መንገዱ ሲሰራም በምን ያህል irresponsible በሆነ አይነት ዲዛይን እንደተሰራ ታስባላችሁ። ሁልጊዜ እኔ በመገናኛ መንገድ ላይ ስነዳ በጣም የማዝነውና እንደ አዲስ ሁሌ ሳይሆን የሚያስቆጣኝ ነገር የውጭ ሀገር ሰው መጥቶ በምን አይነት ንቀት እንደዚህ ተደረገ ብላችሁ የምታስቡን ነገር አይታችሁ ከሆነ ሰው መሻገሪያው ላይ ይሄ ባቡር መሳፈሪያ ጣቢያዎቹ ላይ ወደ አስፋልቱ አትርፈው የሚሰሩትን ነገር አይታችኋል አይደል? ስለዚህ እየነዳችሁ እያላችሁ የሆነ ቦታ ላይ lane ኡ ይዘጋል። ምክንያቱም ትልቅ beam ስለቆመ ማለት ነው። እንዲህ አይነት የ infrastructure ወይም የግንባታ ስህተት የትም ሀገር ሄዳችሁ ልታዩ አትችሉም። እና ይህ ነገር በራሱ ዲዛይኑ የሚያስቆጣ ሆኖ እያለ ጥቅምም ላይ እንኳን ሆኖ ቢሆን ኖሮ አትቆጩ ነበር። እና እንደዛ ተበላሽቶ የከተማውን መጨናነቅ ጨምሮ lane እየዘጋ በጣም ታይቶ በማይታወቅ አይነት ኃላፊነት በጎደለው አይነት ሁኔታ የተሰራ ሆኖም እያለ ስምንቱ ባቡር ብቻ ሰርቶ የከተማውም ወረፋ የ public transportation ምንም ሳይቀነስ ማየቱ መቼም በጣም የሚያሳዝን ነው። ይሄ ነገር የሆነ ሰዓት ላይ መፍትሄ ያገኛል ወይም እንደ አዲስ እንደው ቢፈርስ ራሱ የማይቆጭ አይነት መሆኑን ታያላችሁ። ሁልጊዜ ስለ ባቡር system የሆነ ሀገር ሄጄ የተራቀቀ የባቡር system ሳይ በቃ የከተማውን ነገር ሳይ ነው ሁሌ የከተማችን የባቡር system እየመጣ ሁሌ ያው ውስጤን ያሳዝነዋል ማለት ነው። እና የቻይናን የ AI የባቡር system ሳይ ይሄንንም እንደው በዚህ አጋጣሚ መጥቀስ ስለፈለኩኝ ነው። የዛሬውን ፕሮግራም መቋጨው ስለ አንድ ደግሞ ለየት ያለ scooter system ነግሬያችሁ ነው። ሆንዳ የሚባለው የመኪና አምራች ተቋም የሰራው ነው። ሆንዳ Uni One ይሰኛል። ይኸው Uni One ለየት የሚያደርገው ነገር ምንድን ነው? ባለ ሁለት ጎማ ሆኖ እንደ ዊልቼር ነው። መጀመሪያ ሲቀመጥ ዝቅ ብሎ አራት ጎማዎች አሉት፣ balance ኡን ጠብቆ እንዲቆም ማለት ነው። ነገር ግን መንቀሳቀስ በሚጀምር ጊዜ lift up ያደርግና ሁለቱ ጎማዎች ብቻ ናቸው የሚንቀሳቀሱት። Balance system አለው የራሱ gyroscope የምንለው ነገር። የምትጠቀሙት ደግሞ የምታንቀሳቀሱት ደግሞ በ control ወይም በሌሎች ዊልቸሮች፣ ኤሌክትሪክ ዊልቸሮች ባሉት አይደለም፣ በ mind control ነው።
Muscle ኣችሁና mind ኣችሁ ነው ያን የሚያንቀሳቅሰው። ያ ማለት ምንድን ነው? ሰውነታችሁን ወደምትፈልጉ ቦታ tilt ስታደርጉ፣ tilt ለማድረግ መጀመሪያ አይምሯችሁ ማሰብ አለበት አይደል? ለዛ mind control የተባለው። ያን በምታደርጉ ጊዜ ወደፊት፣ ወደኋላ፣ ወደ ጎን በምታደርጉ ጊዜ ይኸው የኤሌክትሪክ ዊልቸር መንቀሳቀስ ይችላል። ስለዚህ በተለይ ይሄ አካል ጉዳተኞች ብዙ እጃቸውን ለማይመቻቸው ሰዎች እጅግ በጣም ወሳኝ እንደሆነ የተነገረለት አይነት እንግዲህ ዊልቸር ነው ማለት ነው። ፍጥነቱ እስከ 6 ኪሎ ሜትር በሰዓት መጓዝ ይችላል። በፈጣን ሲባል 6 ኪሎ ሜትር በሰዓት ይጓዛል ማለት ነው። በአንድ ቻርጅ ደግሞ በርካታ ኪሎ ሜትሮችን መሄድ እንደሚችል ተነግሮለታል ማለት ነው። ይኸው የዩኒዋን ደግሞ mobility ን ወይ ደግሞ የ wheelchair system ለየት የሚያደርገው መንገድ ላይ ባልሆነ ሁኔታ ላይ የመጫወቻ ቦታ ለምሳሌ የአካል ጉዳተኞች መዝናናት ቢፈልጉ፣ ዊልቸር ላይ ብዙ ጊዜ የሚቀመጡ እንዳሉ ታውቃላችሁ። ቢፈልጉ አብሮ ተያይዞ የመጣ የ virtual reality system አለው። ስለዚህ ያን እያንቀሳቀሳችሁ በዛ አይነት setting ውስጥ የተለያዩ አይነት game ኦችን በዛ እንቅስቃሴ ውስጥ አብራችሁ በ headset በማድረግ መጠቀምና መጫወት የሚችሉበትንም ሁኔታ አካቶ የመጣ ነው ማለት ነው። ይኸው ዊልቸር ደግሞ የመሸከም አቅሙ በጣም ቆንጆ የሚባል ነው። እስከ 109 ኪሎ ግራም ክብደት ያለውን ግለሰብ መሸከም የሚችልበት ብቃትም ተካቶለት ነው የመጣው ማለት ነው። ስለዚህ ከዚህ አንጻር እንግዲህ አካል ጉዳተኞች ጋር በተያያዘ እንደዚህ አይነት ቴክኖሎጂዎች ሲመጡ መበረታታት አለበት። Affordable ቢሆን በጣም ጥሩ ነው። ይሄ እንደምታዩት እንግዲህ በሰውነታችሁ እንቅስቃሴ ብቻ በ mind control ማንቀሳቀስ የምትችሉትና ባለ ሁለት ጎማ ሆኖ በሚመች ሁኔታ ኤሌክትሪክ ሆኖ 6 ኪሎ ሜትር በሰዓት የተጓዘ፣ በአንድ ባትሪ ቻርጅ ረዥም ኪሎ ሜትር መጓዝ የሚችል፣ ከመንገድ ውጭ ሆኖ ደግሞ የመዝናኛ ቦታ ላይ በሚሆኑበት ጊዜ እንደዚህ አይነት ወገኖች VR ም ተካቶላቸው game መጫወት የሚችሉበትን ሁኔታ ሁሉ አካቶ የመጣ እንደመሆኑ በጣም ግሩም ቴክኖሎጂ ስለሆነ ወደ እናንተ አቅርቤዋለሁ ማለት ነው። ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይመስላል። ዛሬ የተለያዩ topic ኦችን ነው በአንድ ላይ ቀንጨብ ቀንጨብ አድርጌ ያቀረብኩላችሁ። ከእያንዳንዳቸው ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። አንዳንዶቹም ለእናንተ የሚያወያዩአችሁ እንደሚሆን አስባለሁ። ስለዚህ አስተያየቶቻችሁን ደግሞ እንደተለመደው ጻፉልኝ። Screen ላይ ባሉት አድራሻዎች ታገኙኛላችሁ። በ social media እገኛለሁኝ። ሳምንት በአዲስ ፕሮግራም እስከምንገናኝ ቸር ሰንብቱ።